ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ሸገር ኢንፎ አብዝቶ ይመኛል። በዛሬው መሰናዷችን ሶስት እጅግ በጣም አስገራሚ የተሰኙ ታሪኮችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን ታዲያ share፣ like፣ subscribe፣ comment ማድረግዎን እንዳይረሱም።
ሸገር ኢንፎ።
በመጀመሪያ ቀዳሚ ያደረግንላቸው ርዕሰ ጉዳይ የ20 ልጆቿን በጽንስ መጨንገፍ ወይም ደግሞ እኛ ሾተል ብለን በምንጠራው ማለት ነው፣ በማህፀን ውስጥ ሞተው የሚወለዱ ወይም ደግሞ እዛው ሳይወለዱ ሕይወታቸውን የሚያጡ ህጻናትን በተመለከተ ከዚህ ቀደም የወጣ አንድ ህግ አለ። እሱ ህግ እንግዲህ እነዚህ ህጻናት ምንም እንኳን በማህፀን ውስጥ ቢሞቱ ስለመሞታቸው ማረጋገጫ እንዲሆን ሰርተፊኬት እንዲሰጣቸው የሚል ህግ ረቆ፣ ይህ ህግ ታዲያ አሁን 20 ልጆቿን ላጣቸው እናት እጅግ በጣም ደስታ ፈጥሮላታል። በእንግሊዟ ከተማ ኮቨንትሪ የምትኖረው ይህች የ30 ዓመቷ ሳልማ ማብሩክ 24 ሳምንታት ሳይሞላቸው በጽንስ መጨንገፍ ምክንያት የሞቱ 12 ልጆቿን ከዚህ ቀደም ማስመዝገብ አልቻለችም ነበረ። በዚህም ደግሞ ከፍተኛ ሐዘን ይሰማት እንደነበረ ትናገራለች። እናቲቱ ታዲያ እንደተናገረችው ከሆነ ወላጆች በጽንስ መጨንገፍ ምክንያት ለሞቱ ልጆቻቸው ሰነድ ማግኘት መቻላቸው እጅግ በጣም አስደስቶኛል ስትል ትናገራለች። የህግ ክለሳ የሚካሄደው በሐዘን ወቅት በሚያጽናኑ ባለሙያተኞች በአዋላጇ ስም ኮሊንግ እንደሆነም ታውቋል። ዜናው ታዲያ ይፋ የሆነው ከዚህ ቀደም በእንግሊዙ የጤና ዴኤታ ጀርሚ ሃንት እንደነበረም ተነግሯል። በኮቨንትሪ የሕክምና ማስተማሪያ ሆስፒታል የምትሰራው ሳም በዋነኝነት 24 ሳምንታት ሳይሞላቸው ስለሚሞቱ ጽንሶችና በአጠቃላይ ስለ ልጆች ህልፈት የግንዛቤ እጥረት እንዳለም ትናገራለች። በአሁኑ ወቅት ልጆቻቸው ከተጸነሱ ከ24 ሳምንታት በኋላ የሞቱባቸው ወላጆች የልጆቻቸውን ስም አስመዝግበው ሰነድ መረከብ ይችላሉ የሚለው ዜና ሲሰማ እጅግ በጣም ደስተኛ እንደሆነች ትናገራለች። ጽንስ ከ24 ሳምንታት በኋላ ሲቋረጥ ወላጆች ልጆቻቸውን የሚያስመዘግቡበት ህጋዊ ሂደት ከዚህ ቀደም አለመኖሩ ደግሞ ያናድዳት ነበረ። ሳልማ እንደምትለው ከሆነ ደግሞ ይህን የመሰለ ሰነድ እስከ ዘላለም የሚቆይ ማስታወሻ ስለሆነ ደስ ብሎኛል ትላለች። ሰነዳችን በኮምፒውተር ተመዝግቦ የልጆቻችንን ስም ስንፈልገው ብናገኘው ደስ ይለናልም ስትል ትገልጻለች። ልጆቼን በማህፀኔ እንደመያዜ ሁሌም አብረውኝ ቢኖሩም የሞት ማረጋገጫ ሰነድ ታዲያ ያስፈልጋቸዋል። ልጆቼ በዚህች ምድር ኑረው እንደነበረ ለዓለም መናገር እፈልጋለሁ። ይህ የምስክር ወረቀት ታዲያ ለዓለም ከዚህ በፊት ልጆች እንደነበሩኝ ያስታውቅልኛል በማለት ትናገራለች። ሳም በከባዱ ወቅት ከጎናችን ሆና አግዛናለች። ከእሷ በበለጠ ደግሞ ይህንን ጉዳይ መምራት የሚችል ሰው አለ ብዬ ማሰብ አልችልም ስትልም ትናገራለች። ሳም ሴንግድ ዱባይ ከተሰኘ እርዳታ ሰጪ ድርጅት ጋር በመተባበር በውርጃና በሌሎች ምክንያቶች ልጆቻቸውን ላጡ ቤተሰቦች የሚደረገው ድጋፍ እንዲሻሻል የምትሰራ ግለሰብ መሆኗንም ትናገራለች።
ኧረ ጉድ ነው ጉድ ነው ብዬሻለሁ።
ወደ ሌላኛው ደግሞ አስገራሚ ጉዳይ ስንመለስ የተባበሩት አረብ ኤምሬትስ ዜግነት ያላት አንዲት ሴት በአውሮፓውያኑ አቆጣጠር በ1991 ዓ.ም ላይ ባጋጠማት የመኪና አደጋ ኮማ ውስጥ ገብታ ዘለግ ላለ ጊዜ አእምሯን ስታ መቆየቷ እጅግ በጣም አስገራሚ ሆኗል። ታዲያ ይህ ጉዳይ ታምራዊ በተባለ ሁኔታ ከ27 ዓመታት በኋላ ልትነቃ ችላለች። ራሷን ከሳተች ማለት ነው። ሙኒራ አብደላ የመኪና አደጋው ሲያጋጥማት የ32 ዓመት ወጣት የነበረች ሲሆን በወቅቱ እሷ ትጓዝበት የነበረው ተሽከርካሪ ከሕዝብ ማመላለሻ መኪና ጋር ተጋጭቶ እጅጉን ከባድ የጭንቅላት ጉዳት ያጋጥማታል። አደጋው ሲደርስ ታዲያም ወንድ ልጇን ከትምህርት ቤት ለመቀበል እየሄደች ነበረ። ልጇ በወቅቱ በጣት የሚቆጠሩ ዓመታትን ያስቆጠረ ጨቅላ ነበረ። ተሽከርካሪ ውስጥ አብሯት ተቀምጦም ነበር። ነገር ግን እሱ በአደጋው ምንም ጉዳት ሳይደርስበት ሊተርፍ ችሏል። እስከ ዛሬ ድረስ ተስፋ አልቆረጥኩም። አንድ ቀን እንደምትነቃ አስብ ነበር። የእናቴን ታሪክ ማጋራት የፈለግኩትም ሰዎች በምንም አይነት ሁኔታ ውስጥ ቢሆኑ ተስፋ መቁረጥ እንደሌለባቸው ለማስተማር በማሰብ ነው ሲል ኦማር ይናገራል። እናቴ አደጋ በደረሰባት ወቅት እኔን ከአደጋው ለመከላከል በማሰብ ጥብቅ አድርጋ አቅፋኝ ነበር ሲልም ተናግሯል። ሙኒራ አብደላ የደረሰባት ጉዳት ታዲያ እጅግ ከፍተኛ ስለነበረም የተሻለ ሕክምና እንድታገኝ በሚል ወደ እንግሊዝ መዲና ለንደን ተወስዳ ነበረ። ነገር ግን ምንም አይነት ለውጥ ማሳየት ስላልቻለች ወደ ሀገሯ እንድትመለስ ተደርጓል። በመጨረሻም በ2017 ዓ.ም ከአቡዳቢ መንግስት በተገኘ ድጋፍ ወደ ጀርመን ሄዳ ሕክምናዋን እንድትከታተል ተደረገች። ጀርመን በነበረችበት ወቅትም የተለያዩ ሕክምናዎችን ብታደርግም ይሄ ነው የሚባል አንዳች መሻሻል ሳይታይባት ቀርቶ ነበር። ወደ ጀርመን ከተወሰደች ከአንድ ዓመት በኋላ ታዲያ ኦማር ከሕክምና ባለሙያተኞች ጋር አለመግባባት ውስጥ ይገባና ጭቅጭቅ ይነሳል። በዚህ መሃል እናቱ አንዳንድ የእንቅስቃሴ ምልክቶችን ማሳየት ትጀምራለች። በጣም አስገራሚ ጉዳይ ነበር። ከሕክምና ባለሙያተኞቹ ጋር አለመግባባት ሲፈጠር እኔ አደጋ ውስጥ እንደሆንኩ ተሰምቷታል። ለዛም ነው እንቅስቃሴ ያደረገችው ሲል ኦማር ይናገራል። የነቃችበትን ቅጽበት ሲያስታውስም ከ3 ቀናት በኋላ የሆነ ሰው ስሜን ሲጠራ ከእንቅልፌ ነቃው። እናቴ ነበረች ስሜን የጠራችው። በደስታ ያደረግኩትን በጭራሽ አላቅም። እይዘው እጨብጠው ነገር ጠፋኝ። ያንን ቀን ለብዙ ዓመታት ስጠብቀው ስጠብቀው ነበረ። መጀመሪያ ያወጣችው ቃል ደግሞ የእኔ ስም ነበር። ገርሞኛል በጣም። ሙኒራ አብደላ አሁን 59 ዓመቷ ነው። ወደ ትውልድ ከተማዋ አቡዳቢ የተመለሰች ሲሆን የማገገሚያና የአጥንት እንዲሁም ደግሞ የሙሉ ሰውነት ማጠናከሪያ እንቅስቃሴዎችንም በማድረግ ላይ ትገኛለች። ይህ በዓለማችን እጅግ በጣም ረጅም ለሆነ ጊዜ ራስን ስቶ የመንቃት ታሪክ ነው። ይህም ዓለምን እጅጉን አጃይብ አሰኝቷል።
ኧረ ጉድ ነው፣ ጉድ ነው ብዬሻለሁ።
በመጨረሻ የመረጥንላችሁና ሌላው አስገራሚ ታሪክ ደግሞ ህንዳዊቷ ሕፃን ሐኒፋ ዛራ በመጸዳጃ ቤት ምክንያት አባቷን ለፖሊስ መክሰሷ ከዚህ ቀደም ተሰምቶ ነበር። ይህም በብዙ መልኩ መነጋገሪያ ሆኗል። የ7 ዓመቷ ህንዳዊት አባቷ መጸዳጃ ቤት ሊሰራላት የገባላትን ቃል ባለመጠበቁ ምክንያት ወደ ፖሊስ ጣቢያ በማምራት ክስ አቅርባበታለች። ሐኒፋ ዛራ የተባለችው ይህች ሕፃን አባቷ አታሎኛል፣ ስለዚህ መታሰር ይገባዋል ስትል ለፖሊስ ደብዳቤ ጽፋለች። ምክንያቷ ደግሞ በመኖሪያ ቤታቸው ምቹ የሆነ የመጸዳጃ ቤት ባለመኖሩ ደጅ ሰዎች እያዩኝ መጸዳዳት ያሳፍረኛል በሚል ነበረ። እንደ ተባበሩት መንግስታት የህፃናት መርጃ ድርጅት ወይንም ደግሞ ዩኒሴፍ ሪፖርት ከሆነ አብዛኞቹ የህንድ ዜጎች መጸዳጃ ቤት የሌላቸው ሲሆን 500 ሚሊዮን የሚሆኑት ደግሞ በግላጭ ቦታዎች ላይ ለመጸዳዳት ይገደዳሉ። ይህኔ የእኛና ሀገሩንም ጉዳይ ልብ ሊሉ ይገባል። በተቃራኒው በአንዳንድ አካባቢዎች ደግሞ መጸዳጃ ቤቶች የተገነቡ ቢሆንም በአግባቡ አይጠቀሙባቸውም። በህንድ ምዕራባዊ ግዛት በሆነችው አምቡራ ከቤተሰቦቿ ጋር የምትኖረው ሐኒፋ ሳትሸማቀቅ የምትጠቀምበት መጸዳጃ ቤት ኖሯት አያውቅም። ሐኒፋ ከዚህ ቀደም ለቢቢሲ እንደተናገረችው ከሆነ ጎረቤቶቿ መጸዳጃ ቤት ስላላቸው እነሱም መጸዳጃ ቤት እንዲኖራቸው ደጋግማ አባቷ እንዲገነባላት ስትጠይቀው ነበረ። ይህንን ጥያቄ ታዲያ ስታቀርብለት የመዋለ ሕፃናት ተማሪ ነበረች። ደጅ ወጥቼ ስጠቀም በጣም ነው የማፍረው፣ ሰዎች አተኩረው ሲያዩኝም ጥሩ ስሜት አይሰማኝም የምትለው አኒፋ በተለይ ትምህርት ቤት ንጽህናው ባልተጠበቀ ቦታ መጸዳዳት ስለሚያስከትላቸው የጤና ችግሮች ትምህርት ካገኘች በኋላ ጥያቄውን ለማቅረብ እንደተነሳሳችም ተናግራ ነበረ። ለፖሊስ በጻፈችው ደብዳቤ ላይ እንደገለጸችው ከሆነ በትምህርቷ ጥሩ ውጤት ማስመዝገብ ከቻለች መጸዳጃ ቤት እንደሚገነባላት አባቷ ቃል ገብቶላት ነበር። ታዲያ ክሱን ባቀረበችበት ወቅት የሁለተኛ ክፍል ተማሪ የነበረችው ሀኒፋ ከመዋለ ሕጻናት ትምህርት ጀምሮ ከፍተኛ ውጤት ስታስመዘግብ አባቷ የገባላት ቃል ተፈጻሚ ሊሆንላት አልቻለም። ይህኔ እንሰራለን አታስቢ የሚል መጽናኛ ብቻ እንደሚነገራት ታስረዳለች። አባቷ ኢሳኑላ መጸዳጃ ቤት መገንባት የጀመረ ቢሆንም በአሁኑ ጊዜ ስራ ስለሌለው ለመጨረስ በቂ ገንዘብ እንደሌለው እሱ ደግሞ በበኩሉ ለቢቢሲ ተናግሮ ነበረ። አኒፋን ጊዜ እንድትሰጠኝ ጠይቄያታለሁ፣ ነገር ግን ቃሌን ልጠብቅ ባለመቻሌ ልታነጋግረኝ ፈቃደኛ አይደለችም ሲልም አባት ይናገራል። እርሷ በበኩሏ እስከ መቼ ነው ታዲያ መወትወት ያለብኝ? ገንዘብ ሳይኖረው ሁልጊዜም ተመሳሳይ ነገር ነው የሚነግረኝ ስትልም ትሞግታለች። በዚህም ምክንያት ወደ ፖሊስ ለመሄድ እንደተገደደችም ታስረዳለች። ከዚያም ከእናቷ ማህሪያ ጋር በመሆን ከትምህርት ቤቷ አቅራቢያ ወደሚገኝ ፖሊስ ጣቢያ አመሩ። በቦርሷ የያዘችውን ደብዳቤና የትምህርት የምስክር ወረቀቷን ጠረጴዛ ላይ አስተካክላ አስቀመጠች። ከዚያም መጸዳጃ ቤት ልትሰጠኝ ትችላለህ ስትል ጠየቀችኝ ይላል የፖሊስ ኃላፊው ቫላርማቲ። ቫላርማቲ እጅግ በጣም ተገርሟል። ጥያቄዋን ያዳመጠው ቫላርማቲና ሌሎች ፖሊሶች ለአባቷ ጥሪ ያቀረቡለት። ሲነገረኝ በልጄና በባለቤቴ ላይ አንዳች አደጋ የደረሰባቸው ነበር የመሰለኝ ሲል ይናገራል የሐኒፋ አባት። ምንም እንኳን ጉዳዩ በዚህ መልኩ ወደ እርሱ ይመጣል ብሎ ባይገምትም ለመስሪያ ቤቶቹና ለሕግ አካላት እየከፈለ ሌላ ሰው ደብዳቤ የሚያጽፈው አባት ልጁ ለፖሊስ በጻፈችው ደብዳቤ መደነቁ አልቀረም ነበረ። ታዲያ በሐኒፋ ሐቀኛ ጥያቄ ልባቸው የተነካው የፖሊስ አባላትም ችላ ሳይሉ ችግሩን ለመፍታት ጥረት አድርገዋል። የእርሷ ጥያቄ የአካባቢው ባለስልጣናት ሐኒፋ በምትገኝበት አካባቢ ከ500 በላይ መጸዳጃ ቤት ለመገንባት ገንዘብ ለማሰባሰብም አቅደዋል። በመሆኑም በትምህርት ቤት ልጆች ወላጆቻቸው በመኖሪያ ቤት መጸዳጃ ቤት እንዲገነቡላቸው እንዲጠይቁ ትምህርት ለመስጠት እንዳሰቡም ኮሚሽነር ኤስ ፓርታሳራቲ አስረድተዋል። መንግስትም ከዚህ ጊዜ በኋላ በመጪው ዓመት በእያንዳንዱ ቤተሰብ መጸዳጃ ቤት እንዲኖር ያቀደ ቢሆንም እቅዱ ግን ችግር አላጋጠመውም ማለት አይቻልም። በቅርብ የተጠናቀቁ ጥናቶች እንደሚያሳዩት ከሆነ በገጠራማዋ ህንድ 89% የሚሆኑ ህንዳውያን መጸዳጃ ቤትን ማጽዳት እንዲሁም ደግሞ በቅርባቸው እንዲገኝ አይፈልጉም። ሐኒፋ ግን በጥያቄዋ ምክንያት ከአባቷ ጋር ለተከታታይ 10 ቀናት ተኮራርፈው ቢቆዩም ፖሊስ መካከላቸው ገብቶ እርቅ አውርዶላቸው በደስታ መተቃቀፍ ችለዋል። ይህ ታዲያ ዓለምን ካስገረሙ ታሪኮች መካከል አንዱ ነው። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ እናንተም አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። በቀጣይ ሌሎች ደግሞ እንደዚህ አስገራሚ ታሪኮችንም ይዘንላችሁ እንቀርባለን። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግም ቤተሰብ ያድርጉን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ።